እንደምታዩት የሚያስፈልገኝን ግብአት እዚህ አዘጋጅቻለሁ። ቲማቲም አለኝ፣ ቃሪያ፣ እንዲሁም አቮካ እና ትንሽዬ salad፣ cucumber፣ ቃሪያ እና ትንሽዬ ነጭ ሽንኩርት አዘጋጅቻለሁ። ግማሽ ራስ። አሁን ወደ ስራው እንሄዳለን ማለት ነው። በመጀመሪያ ሰላጣዬን እከትፋለሁ። ሰላጣዬን በደንብ አርጌ አጥቤ አዘጋጅቻለሁ። ያው ሰላጣ ለዛሬ የተጠቀምኩት በትንሹ ነው፣ ሳላበዛ። ከዛ ቃሪያ አረጋለሁ። ይህን ቲማቲሙን እናንተ እንደየፍላጎታችሁ፣ እኔ እንደዚህ አድርጌ ሁለት ሁለት ቦታ ከትፈዋለሁ። ቃሪያ እንደየፍላጎታችሁ መጨመርም ትችላላችሁ፣ አለመጨመርም ትችላላችሁ። እኔ ግማሽ ቃሪያ ነው የምጠቀመው ለዛሬ። ሰንጠቅ እያደረኩ ነው የከተፍኩት። በዚህ መልኩ አወጣዋለሁ ማለት ነው። እንደምታዩት እዚህ ጋር ነጭ ሽንኩርት ግማሽ ያዘጋጀሁት አለ። እንዲሁም ጨው እና ሎሚ፣ የተጨመቀ ሎሚ አዘጋጅቻለሁ። አሁን olive extra አደርግበታለሁ።
እንዲሁም ቆንዶ በርበሬ አደርግበታለሁ። እናንተ የፈለጋችሁትን ሶስ መጠቀም ትችላላችሁ። እኔ ለዛሬ ያዘጋጀሁት ይህንን ነው። እንዲህ አድርጌ ጨምርበታለሁ ሶሱ። ያው ነጭ ሽንኩርት፣ ቆንዶ በርበሬው አሪፍ taste ነው የሚሰጠው። አሁን እናደባልቀዋለን። ማለት በደቂቃዎች ውስጥ ልንሰራው የምንችልና አሁን ደግሞ ትንሽ ወቅቱ ትንሽ ሞቅ እያለ ስለሆነ ይሄንን ባዶ ራሱ ልንበላ እንችላለን። ይህን የመሰለ ሽታው የነጭ ሽንኩርቱ ልነግራችሁ አልችልም። ይህን የመሰለ ሰላድ አቮካ ሰርቻለሁ በቤቴ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ ውዶችዬ። እና አመሰግናለሁ፣ ክበሩልኝ እያልኩኝ